የምስጋና ኃይል በሚል ይሄ ዕለተ ቀኑ እግዚአብሔርን የምናመሰግንበት ቀን ነውና መጽሐፍ ቅዱሳችን ሲናገር ምን ይላል? እግዚአብሔርን ማመስገን መልካም ነው ይላል። እግዚአብሔርን ማመስገን መልካም ነው ይላል። ስለዚህ እግዚአብሔር መጽሐፍ ቅዱስ ውስጥ መልካም ተብለው ከተቀመጡ ነገሮች አንዱ እግዚአብሔርን ማመስገን ነው። ለልዑል ስግደትን መስጠት ነው። እግዚአብሔርን ከፍ ከፍ ማድረግ ነው። ስለዚህ ይሄ በመጽሐፍ ቅዱስ ውስጥ በእግዚአብሔር ፕሮግራም ውስጥ ምን ተብሎ ተቀምጧል? መልካም ነገር ተብሎ ተቀምጧል። ክብር ለእግዚአብሔር ይሁን። ስለዚህ አንደበቶቻችንን ለእግዚአብሔር ለማመስገን መክፈት መታደል ነው። እግዚአብሔርን ለመባረክ አንደበቶቻችንን ለሱ ክብር ማዋል ይሄ ትልቅ ባርኮት ነው። ከማጉረምረም፣ እግዚአብሔር ላይ complain ከማድረግ፣ የተለያዩ ቃላትን የማይሆኑ ውድቀቶችን ከመናገር ለእግዚአብሔር ምስጋና ለማቅረብ ራሳችንን መስጠት ይሄ ትልቅ ባርኮት ነው። ስለዚህ እግዚአብሔር ለዚህ ስላጨን አንደበቶቻችንንም ለዚህ ነገር ስለባረከ ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሳችን አሁን ባነበብነው ክፍል ላይ ዳዊት ሲናገር ምን ይላል? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ምን አትበይ አትርሺ ይላል። ምስጋናውንም እንዳትረሺ ብሎ ይናገራል። ስለዚህ ይሄ ምስጋና የሚረሳ ነገር ነው ማለት ነው። ይዘነጋል፣ ይረሳል። ዳዊት ሁሌ ራሱን ምን ያደርጋል? Update ያደርጋል በምስጋና ዓለም። ነፍሴ አደራሽን እንዳትዘነጊ። እግዚአብሔር የሰራው ስራ አለ። እግዚአብሔር ያደረገው ታምር አለ። እግዚአብሔር በሕይወትሽ የፈጸመው ነገር አለ። ስለዚህ ይሄንን እንዳትረሺ፣ ምስጋናውን እንዳትዘነጊ። እሱ ሊመሰገን ሊልቅ ከፍ ሊል የሚገባው አምላክ ነውና ሁሌ ምን በዩ? አመስግኚው። ነፍሴ አመስግኚው፣ ነፍሴ አመስግኚው፣ ነፍሴ አመስግኚው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በዚህ በምስጋና ቀናችን ውስጥ ልናደርጋቸው የሚገቡ አንዱ ትልቅ አንኳር ነገር ለእግዚአብሔር ምስጋናን መስጠት ነው። ክብር ለእግዚአብሔር ይሁን። በዚህ በዘጸአት ምዕራፍ 15 ቁጥር 11 ላይ ሲናገር የእግዚአብሔር ቃል ምን ይላል? አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራህ፣ ድንቅን የምታደርግ፣ በቅድስና የከበርክ እንዳንተ ያለ ማን ነው ይላል። ማን ነው እንዳንተ ያለ በምስጋና የተፈራህ፣ ምስጋና የሆንክ እግዚአብሔር፣ በምስጋና ድንቅን ነገር የምታደርግ፣ በምስጋና ታላላቅ ነገርን የምትሰራ ጌታ እንዳንተ ማን ነው ይላል። ክብር ለእግዚአብሔር ይሁን። በጣም ይገርማችኋል። ዛሬ ከእግዚአብሔር ቃል በዚህ ሐሳብ ላይ እንደው በውስጤ ጌታ ያስቀመጠው ነገር ምስጋና የሚባለው ይሄ እግዚአብሔርን ማመስገን የሚባለው ህይወት ውስጥ እግዚአብሔር ያስቀመጣቸው በጣም ወሳኝ ወሳኝ የሆኑ እውነቶች አሉ። ሰው ሲያመሰግን፣ ቅዱሳን ሲያመሰግኑ፣ ጻድቃን ሲያመሰግኑ፣ ለእግዚአብሔር ክብር ሲሰጡ በእነሱ ህይወት ላይ የሚመጣው ነገር፣ በእነሱ ህይወት ላይ እግዚአብሔር የሚያደርገው ነገር፣ ያ ማለት ምን ማለት ነው? እግዚአብሔር እኛ ማግኘት ያለብንን አንዳንድ ወሳኝና አስፈላጊ ነገሮች በሙሉ ምስጋና ውስጥ አስቀምጧቸዋል። በምስጋና ውስጥ ሰውሯቸዋል። ስለዚህ ስናመሰግን ነው እነዛ ነገር ወደ ህይወታችን የሚከሰቱት። አሁን እዚህ በዘጸአት 15:11 ላይ እንኳን ስታዩ አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራህ ይላል። በምስጋና ምን ያህል የተፈራህ ይላል። ይሄ ማለት ምን ማለት ነው? አመስጋኝ በሆነ ሰው ውስጥ አስፈሪነት ይታያል ማለት ነው። የእግዚአብሔር አስፈሪ ሞገስ፣ የእግዚአብሔር አስፈሪ ገጽታ፣ የእግዚአብሔር ያ ክብሩ በማ ውስጥ? በምስጋና ውስጥ ይታያል። ስለዚህ ሰዎች ሲያመሰግኑ፣ አማኞች ሲያመሰግኑ የእግዚአብሔር ሞገስ ላያቸው ላይ ይመጣል ማለት ነው። የእግዚአብሔር ማስፈራት ሰውየው ላይ ይመጣል ማለት ነው። ይህ ሰው ለሰይጣን አስፈሪ ይሆናል፣ ለችግር አስፈሪ ይሆናል። ባላንጣ ለሆኑ ነገሮች በሙሉ ማስፈራት በላዩ ላይ መታየት ይጀምራል ይላል። ስለዚህ በምስጋና የተፈራህ ይቀጥልና ሁለተኛ ምን ይላል? ድንቅን የምታደርግ ይላል።
የእግዚአብሔር ድንቅ አድራጎት በሰውየው ህይወት፣ በምስጋና ህይወት ውስጥ ይገለጣል ማለት ነው። ስለዚህ አንድ ሰው በህይወቱ አመስጋኝ በሚሆንበት ጊዜ ድንቅ የሆኑ የእግዚአብሔር ታምራቶች ህይወቱን ያጅቡታል ማለት ነው። ድንቅ የሆኑ የእግዚአብሔር አሰራሮች በህይወቱ ውስጥ መገለጥ ይጀምራሉ ማለት ነው። ከሰው አእምሮ በላይ የሆኑ ድንቅ የእግዚአብሔር ስራዎች በአመስጋኙ ህይወት ውስጥ መታየት ይጀምራሉ ማለት ነው። በእውነት እግዚአብሔር ወደዚህ የምስጋና ጥበብ በኢየሱስ ስም ያስገባን። ሶስት ሰው ነው ያለው። በኢየሱስ ስም ያስገባን። በኢየሱስ ስም ያስገባን። በኢየሱስ ስም ያስገባን። ክብር ለኢየሱስ ይሁን። ይሄ ጥበብ ነው። መጽሐፍ ቅዱስ ጥበብ ይለዋል። መንፈሳዊ የዚህ በጳውሎስ በኤፌሶን መልእክቱ ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ ብሎ ጥበብ ብሎ የሚያስቀምጣቸው ምንድን ነው? መንፈሳዊ አደራረጎችን ነው። መንፈሳዊ አካሄዶችን ነው። ከነዚህ መንፈሳዊ አካሄዶች አንደኛ አድርጎ ሐዋርያው እንኳን ያስቀመጠው ምንን ነው? የምስጋናን ህይወት ነው። እግዚአብሔር በ2019 ስንት ነገር አሳለፈን። ያን ምክንያት አድርገን እግዚአብሔርን ስናመሰግን በህይወታችን ደግሞ እግዚአብሔር ምን ማድረግ ይጀምራል? በቃል ውስጥ ይሆናል ብሎ ያስቀመጣቸው ወሳኝ ነገሮች፣ ጥበቦች በእኔና በእናንተ ህይወት ውስጥ መገለጥ ይጀምራሉ። ስለዚህ ድንቅ ነገር በህይወታችሁ እንዲሆን ከፈለጋችሁ ከማጉረምረም ህይወት ወጥተን ወደ ምስጋና ህይወት መሸጋገር አለብን። የምስጋና ህይወት በህይወታችን ላይ ድንቅ ነገሮች እንዲከሰቱ ያደርጋል ብሎ የእግዚአብሔር ቃል ይናገራል። ሶስተኛ ቀጥሎ ምንድን ነው የሚለው? በቅድስና የከበርክ ይላል። ለካ የምስጋና ህይወት የቅድስና ህይወት እንድንካፈል ያደርጋል። የእግዚአብሔርን ቅድስና፣ የሰው ቅድስናን አይደለም፣ የእግዚአብሔር ቅድስና። ኢሳይያስ በ6ኛው ምዕራፍ ላይ ያየው መላእክቶች እነ ሱራፌል፣ ኪሩቤል እነሆ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ከግርማው ሞገስ የተነሳ ሞልታለች እያሉ ያን ቅድስናውን ለማየት ያቃታቸውን ያንን አሰራር በምስጋና እኛ እንደምናገኘው ይናገራል። ስለዚህ የምስጋና ህይወት የቅድስና ህይወት እንድንካፈል ያደርገናል። የተቀደስን እንድንሆን ያደርገናል። መጽሐፍ ቅዱስ እኔ ቅዱስ እንደሆንኩ እናንተም ቅዱስ ሁኑ ይላል። ይሄ ማለት ከርኩሰት ያወጣናል፣ ከአመፅ ያወጣናል። የእግዚአብሔርን ባህሪ እንድንካፈል ያደርገናል። የእግዚአብሔርን መለኮታዊ ኃይል እንድንለብስ ያደርገናል። የምን ኃይል? የምስጋና ኃይል። እግዚአብሔር በኢየሱስ ስም በዚህ ጸጋ ህይወታችንን ይሙላው። ወደ ሐሳቤ ልመልሳችሁና እንግዲህ ይሄ ከሆነ በዚሁ በመዝሙር ላይ 3 ላይ እንምጣና እዚህ ጋር አንዳንድ point ኦችን ላሳያችሁ። ዳዊት ነፍሴን እባክሽን የእግዚአብሔርን ምስጋና አትርሺ ይላታል። እባክሽን ሁሌ አመስጋኝ ሁኚ ይላታል። እባክሽን ቸልተኛ አትሁኚ ይላታል። እባክሽን ያደረገልሽን ነገር አትርሺ ይላታል። መጽሐፍ ቅዱሳችን ሲናገር ስለ ይሁዳ ሲናገር ምን ይላል? ይሁዳ በላም ይላል፣ ጠገበም፣ ግን ያን ያበላውን ያጠገበውን አምላኩን ረገጠ ይላል። ዳዊት እንደዚህ ያለ ሰበብ በሱ ላይ እንዳይመጣ ጥንቃቄ ያደርጋል። ለነፍሱ ይመክራታል። እባክሽን የሆንሽውን የሆንሽው በእግዚአብሔር ነው። እዚህ ቦታ የደረስሽው በእግዚአብሔር ነው። እዚህ ጋር የደረስሽው በእግዚአብሔር ነው። ስለዚህ ቸል እንዳትይ፣ እንዳትራገጭ፣ ምስጋናሽን እንዳታቆሚ። እዚህ ያደረሰሽ እሱ ስለሆነ አሁን ስላለሽበት ሁኔታ እግዚአብሔርን ባርኪ ይላል። አረ አሜን። ብዙ ጊዜ በሰው የህይወት ታሪክ ውስጥ ከባዱ ነገር ሰው በመከራ ውስጥ፣ ሰው በችግር ውስጥ፣ ሰው አመቺ በሆነ ሁኔታ ውስጥ ወይም ደግሞ ሰው በጣም አጣብቂኝ በሆነ ሁኔታ ውስጥ ሆኖ ባለበት ጊዜ እግዚአብሔርን መጣራት አይከብደውም። እግዚአብሔርን ማመስገን አይከብደውም። ነገሮች ካለቁ፣ ከተሰሩ፣ ነገሮች ከተሳኩ በኋላ ግን ብዙ ሰው ይከብደዋል። ዳዊት ይሄ መዘዝ ወደ እሱ እንዳይመጣ ይሄን ጥበብ እነግርሻለሁ ነፍሴ፣ ማመስገንን እንዳትተይ፣ መባረክን እንዳትተይ፣ ከፍ ከፍ እኔን ማድረግን እንዳትተይ፣ እግዚአብሔርን መባረክ እንዳትተይ እያለ አስረግጦ ይናገራል። ስለዚህ የእግዚአብሔር ሕዝቦች ዛሬ ወደ እኔና ወደ እናንተ ሕይወት ዞር እንበልና ያለፈውን፣ ያለፍንበትን፣ አንችለውም ያልነውን ነገር አስችሎ እዚህ ያደረሰንን ጌታ ዛሬ በምን አይነት መንገድ ነው ለመባረክ የተዘጋጀነው? ዘማሪው ሲዘምር ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ። ማይኩ ራሱ ኢኮ ሰራ። እግዚአብሔር ሊመሰገን ስለሆነ በደንብ እንዲመሰገን ማለት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። መራራ አይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔ ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ተረት ነው፣ ተረት ነው ይወራል፣ ታሪክ ነው ይወራል፣ ታሪክ ነው ይወራል። ብዙ እንደዚህ ያለ ታሪክ ያለን ሰዎች ነን። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞትን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካስ ጌታ ወዶኝ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ። የአብርሃም አምላክ በክንፉ ሸሸገኝ። ለካስ መጎዳቴን ተጎሳቁዬ አየኝ። ያን ሁሉ ሻካራ፣ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ክብር ለእግዚአብሔር ይሁን። ሃሌሉያ! ኧረ አሜን፣ ኧረ አሜን። ክብር ለኢየሱስ ይሁን። ኢትዮጵያ ውስጥ አሁን በቀደም በሄድንበት ጊዜ አንድ ጉባኤ እንዳገለግል እድል ሰጠኝና ፓስተሩ በጣም እንትን ብሎኝ እዛ ጉባኤ ሁለት ነገር ሲሉ ጉባኤው የተለየ ነገር ተነስቶ የሆነ ነገር ያሳያል። ሁለት ነገር፣ አንደኛው በምንም አጋጣሚ ስለ ምስጋና ሲነገር ጉባኤው ቆሞ ምስጋና፣ ምስጋና፣ ምስጋና ይላል። ምንድን ነው ስል በቃ ለካ በዚህ ነገር በቃ ስለ ምስጋና ቅብጥብጥ ያሉ ናቸው። ሁለተኛ ደግሞ መስጠት ሲባል ቆመው መስጠት፣ መባረክ፣ መባረክ፣ መባረክ ብለው ይጮኻሉ። እናንተ ታረጋላችሁ ብዬ ነበር፣ ዝም አላችሁ። ሃሌሉያ! ክብር ለጌታ ይሁን። ስለዚህ ይሄ የምስጋና ኃይል ያለፍንበትን፣ እግዚአብሔር በሕይወታችን የሰራውን ነገር፣ እዚህ አንደርስም ብለን ያሰብነውን ነገር በማሰብ ጌታን ልናመሰግን ያስፈልጋል። አሜን። ኧረ አሜን። አዲስ አበባ አሁን በቅርቡ እየሄድን ከቲጂ ጋር ትራንስፖርቴሽን ታክሲ የሚጠብቀው ሰው ዙሪያ ጥምጥም ነው፣ ሰልፉ ማቆሚያ የለውም። እና እየሄድን ነበርና ከዛ ቲጂ ጮክ ብላ ድምጿን አውጥታ ጌታ ሆይ ተመስገን፣ እኔ እኮ እዚህ ጋር ታክሲ ከሚጠብቁት አንዱ ነበርኩኝ፣ ዛሬ እንዲህ ስላረከኝ አመሰግንሃለሁ። ልቤ ተነካ። በእውነት ሁላችንም ብናስብ ብዙ ነገር እግዚአብሔር በሕይወታችን አድርጓል። ኧረ አሜን። እስኪ አሜን ባካችሁ። እኔ ደግሞ ከማይጠብቁት ነበር አልኩኝ፣ እሷ ከሚጠብቁት። ምክንያቱም እሷ ቢያንስ ትራንስፖርት ኖሯት ትጠብቃለች። እኔ ደግሞ ከማይጠብቁት በእግር ከሚጓዙት ነበር። ሃሌሉያ! ክብር ለጌታ ይሁን። ምክንያቱም ለእግዚአብሔር ክብር ልንሰጠው ይገባል። በየትኛውም ሁኔታ በምናየው ነገር፣ በሁሉ ነገር እግዚአብሔርን ልናመሰግን ይገባል። እስቲ ለጌታ ክብር ስጡ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄ የዛሬ ቀናችን የምስጋና ቀን ነው። እያሰብን፣ እግዚአብሔር ያደረገውን ነገር እያሰብን፣ ዞር ብለን ታሪካችንን እያሰብን፣ ነገራችንን እያሰብን፣ ማነኝ እኔ፣ ቤቴስ ምንድን ነው አለ ዳዊት። ስለዚህ እያየን ኃይላችን አይደለም፣ ብርታታችን አይደለም፣ እግዚአብሔርና እግዚአብሔር ነው ዛሬ ለደረስንበት ነገር ምክንያት። ዘመድም አይደል፣ ጓደኛም አይደል፣ እውቀትም አይደል፣ ችሎታም አይደል። ማን ነው? ራሱ እግዚአብሔር ነው። ስለዚህ ዳዊት እንዳለው ነፍሴ እግዚአብሔርን ባርኪ፣ አጥንቶቼ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም እንዳትረሽ። በቃ አጥንቶቼ ሁሉ፣ ውስጠቴ ሁሉ፣ ጠቅላላ እኔነቴ እግዚአብሔርን ምን በይ? ባርኪ።
አመስግኝ፣ ዝም አትበይ፣ ቸል አትበይ። መድረስ ያለብሽ ቦታ የደረስሽው በሱ ነው። አሁንም የምትደርሺው በሱ ነው። እግዚአብሔር ላይ ተረከዝሽን አታንሺ። እግዚአብሔር ላይ አታጉረምርሚ ነፍሴ። እግዚአብሔር ላይ አታማሪ። ዝም ብለሽ ምን በይ? አመስግኝ። እስኪ አንድ ሰው ጮክ ብሎ አመሰግናለሁ ይበል። ክብር ለእግዚአብሔር ለአምላካችን ይሁን። በሱ ነው እዚህ የደረስነው ወገኖቼ። በየትኛውም ሁኔታ አሁን ያለንበት ሁኔታ ያለው በሱ ነው። ዝም ብላችሁ እግዚአብሔርን ስታመሰግኑ እግዚአብሔር ነገርን ታሪክን ይቀይራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እንደዚህ ከሆነ እግዚአብሔርን ስናመሰግን፣ እግዚአብሔርን ከፍ ከፍ ስናደርግ፣ በዛ በምስጋና አንደበታችን ውስጥ ወደኛ ህይወት እግዚአብሔር የሚለቀው የሚሰጠው ተጨባጭ እውነቶች አሉ። መለኮታዊ አሰራሮች አሉ። መለኮታዊ አደራረጎች አሉ። ከኛ አንደበት ምስጋና ሲወጣ ምን ስንል፣ አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነትህ በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ሃሌሉያ! እንድናመሰግን እግዚአብሔር ጸጋን ያብዛልን። ማጉረምረምን፣ ተስፋ መቁረጥን፣ እግዚአብሔር ላይ complain ማቅረብን እግዚአብሔር ከኛ ላይ ያንሳልን። ዳዊት እንዳለ እኔ ማነኝ ቤቴስ ምንድን ነው እንዳለ፣ ዛሬ እኛ ማንን እንዲህ ልንሆን ብለን እግዚአብሔርን ለመባረክ እግዚአብሔር አንደበቶቻችንን ይባርክልን። አሜን። እንግዲህ ይሄ ከሆነ በምስጋና ውስጥ እግዚአብሔር በሕይወታችን የሚያመጣው በረከት አለ። በምስጋና ውስጥ እግዚአብሔር በሕይወታችን የሚሰጠን ነገር አለ። በምስጋና ውስጥ እግዚአብሔር የሚሰጠን መለኮታዊ አሰራር አለ። በምስጋና ውስጥ እግዚአብሔር የሚሰጠን ኃይል፣ ጥበብ፣ እውቀት፣ የእሱ አደራረግ አለ። ስለዚህ ተግተን ስናመሰግን እግዚአብሔር አምላክ ምን ያደርጋል? እነዚህን ስጦታዎች ወደ ህይወታችን ያመጣል። የመጀመሪያው ዳዊት ያየው አንደኛ ነገር ምንድን ነው ብላችሁ ብትሉ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን፣ ነፍሴ ሆይ እግዚአብሔርን ባርኪ ብሎ የመጀመሪያው ያስቀመጠው እውነት ምንድን ነው? ኃጢአትሽን ይቅር የሚል አለ። ኃጢአት በእግዚአብሔር ካልሆነ በሰው የማይገፉት ጋራ ነው። ኃጢአት በእግዚአብሔር ኃይል ካልሆነ የሰው ልጅ የተቆጣጠረ ጉልበት ነው። የሰው ልጅ ከደረሰበት ቴክኖሎጂ ሁሉ እነሆ ያልደረሰበት ነገር ቢኖር የኃጢአትን ኃይል ከራሱ ላይ ማስወገድ ነው። ትልቅ ፈላስፋ ይሁን፣ ትልቅ ቢሊዮነር ይሁን፣ ትልቅ ሰው ይሁን፣ ኃጢአትን ማሸነፍ አልቻለም። ኃጢአት የሚሸነፈውና ከሰው ልጅ ላይ የሚንከባለለው በእግዚአብሔርና በእግዚአብሔር ብቻ ነው። ስለዚህ ዳዊት የተረዳው እውነት ይሄ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ያንን በሽተኛ ሽባ አምጥተው እፊቱ ባስቀመጡ ጊዜ እንዲፈውሰው መጀመሪያ የተናገረው ነገር ምንድን ነው? አንተ ሰው ኃጢአትህ ካንተ ተሰረየችልሃል። ግራ የገባቸውን እንዴት የሰው ልጅ እንዴት አንተ ከአንዱ ከእግዚአብሔር በስተቀር ኃጢአትን እንዴት ልታሰርይ ትችላለህ ብለው ትልቅ መከራ ፈተና የሆኑበት በዛ ነው። ቀጥሎ ነው ምን ያደረገው? አልጋህን ተሸክመህ ሂድ ያለው። ከሁሉ ነገር መጀመሪያ ለሰው ምን ይቀድማል? የኃጢአት ይቅርታ። ምክንያቱም የኃጢአት ኃይል፣ የኃጢአት ጉልበት ሰዎችን ከዘላለም ሕይወት አውጥቶ ዘላለም ሞት ውስጥ የሚጨምር ነው። ኃጢአት ሰዎችን አንስቶ ከክብር ቦታ ውርደት ቦታ የሚያስቀምጥ ነው። ኃጢአት ትልቅ የሰው ልጅ አንደኛ ጠላት ኃጢአት ነው። ሰዎችን የማይፈልጉት የህይወት ስብዕና ውስጥ እንዲከርሙ የሚያደርገው ኃጢአት ነው። የእግዚአብሔርን ክብር እንዳናይ የሚከለክለን ኃጢአት ነው። ሞትን በህይወታችን ላይ ያወጀብን ኃጢአት ነው። ስለዚህ ዳዊት አለ፣ ይሄ ኃጢአት በማ ይረታል? ይሄ ኃጢአት በማ ይሸነፋል? ይሄ ኃጢአት በማ ይደመሰሳል? በማንም አይቻልም። ነፍሴ ሆይ አንቺ ግን እግዚአብሔርን ስታመሰግኚ እግዚአብሔር አምላክ ኃጢአትሽን ከላይሽ ላይ ያነሳልሻል።
ምክንያቱም ዳዊት ምን አለ? በኃጢአት ተጸነስኩ፣ በአመፃም ተወለድኩ አለ። ካደግኩም በኋላ እያወቅኩኝ በደልኩ አለ። እንግዲህ ሕፃን ነኝ ገና በጽንሴ ነው ኃጢአት የጀመረው አለ። በአመፃ ነው የተጸነስኩ፣ በኃጢአት ተወለድኩ አለ። ደግሞ እሺ ሕፃን ነህ ተብዬ ያንን የሕፃንነት ወራት አንተ ሳታቅ ያመጣኸው ነው እንዳይባል ካደግኩ በኋላ እያወቅኩ አለ። ኃጢአት እያወቅን ነው የምናደርገው። እምቢ ብንልም ገፍቶ ወስዶ እንድናደርግ ያደርገናል። አይቻልም ብለን ብንናዘዝ ምንም ብንልም ወስዶ ይዶለናል። ከባድ ነው፣ ከሰው አቅም በላይ ነው። እንደ gravity ነው፣ ይስባል። ሰዎችን የማይፈልጉትን ነገር እንዲያደርጉ ያደርጋል። ዳዊት አለ ከዚህ ኃይል ማምለጥ የሚቻለው በምስጋና ነው አለ። ዝም ብለሽ ስታመሰግኚ ያንን ማንነት፣ ያ የኃጢአት ጉልበት እኛ ላይ አቅም እንዳይኖረው ይከለክላል አለ። ምስጋና። ኦ፣ አንድ የሚያመሰግን ሰው ዛሬ ከኃጢአት ሰንኮፍ ነፃ ወጣ። ያ ሰው እኔ ነኝ የሚል አሜን ይበል እስቲ እባክህ። ስለዚህ ኃጢአትሽን ይቅር የሚል፣ በምስጋና ውስጥ የኃጢአት ይቅርታ አለ። በምስጋና ውስጥ ወደ ኃጢአት ህይወት እንዳንገባ፣ ወደ ቅድስና ህይወት እንድንገባ፣ ወደ ጽድቅ ህይወት እንድንገባ፣ ወደ ጸጋ ህይወት እንድንገባ፣ ወደ መንፈስ ቅዱስ አሰራር ህይወት እንድንገባ፣ እግዚአብሔር የሚፈልገው አይነት የህይወት ስብዕና እንድንላበስ የሚሰራ የእግዚአብሔር አሰራር፣ ያ ወደ ሙላቱ ልክ የሚሰራው የመንፈስ ጥበብ አሰራር ውስጥ እንድንገባ የማድረግ፣ drive የማድረግ ኃይል አለው ምስጋና። ስለዚህ አለማመስገን፣ ዳዊት ምን አለ? ኃጢአት ተረከዜን ከበበኝ አለ፣ ያዘኝ እንደውም አለ። ስለዚህ ኃጢአት ያሳድዳል፣ ይይዛል፣ ይከባል፣ እንድታደርጉት ያደርጋል፣ እንድትዝቱ ያደርጋል፣ እንድታደቡ ያደርጋል፣ ክፋት ሳታውቁት ውስጣችሁ እንዲጸነስ ያደርጋል፣ እንድታምፁ ያደርጋል። መጥፎ ነው ኃጢአት። የኃጢአትን ኃይል የምንመታበት ጉልበት መጽሐፍ ቅዱስ አሁን የሚነግረን ምስጋና ነው አለ። እስኪ አንድ ሰው ምስጋና ይበል። ኧረ አሜን። እስኪ አሜን። ስለዚህ የምስጋና ማዕበል፣ የምስጋና ጉልበት፣ የምስጋና መንፈስ በኢየሱስ ስም በዚህ ጉባኤ ላይ ይዝነብ። ኧረ ጮክ በሉና አሜን በሉ። አሜን ማለት ተስማማው፣ ይሄ ቃል ይምጣብኝ ማለት ነው። ኧረ አሜን። አንድ ሰው አገኘውና ኢትዮጵያ ከትጂ ጋር ሆነን ነው ነገር ነው የሚባለውን ነገር፣ እንደዚህ ያለ ነገር አለህ፣ እንደዚህ ያለ positive፣ እሱ ምንም የለውም። እንደዚህ ሲባል እሱ እኛ ትባላለህ ብለን ስንነግረው አሜን አሜን ይሁንብኝ፣ አሜን አሜን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ይሄ የእግዚአብሔር የሆኑ እውነቶች፣ blessing ኦች ሲነገሩ አሜን የማለት ልምድ ይኑረን። አሜን ማለት ይሁን ማለት ነው። ይህ የተባለው የቃሉ ላይ ያለው ያግኘኝ ማለት ነው። ስለዚህ ይሄ የምስጋና መንፈስ ያግኛችሁ፣ አሜን በሉና ውሰዱ። አረ ሃሌሉያ! እስኪ አሜን ሃሌሉያ። ስለዚህ በዚህ መንፈስ ኃይል የምስጋና ህይወት፣ የምስጋና መንፈስ የሚሰጠን አንዱ ትልቁ ጸጋ የኃጢአት ኃይል። አሁን ብዙ ጊዜ እኮ ሰው በድፍረት ህይወትን አጣጥሞ enjoy አድርጎ እንዳይኖር የሚያደርገው ምንድን ነው? ኩነኔ ነው። እንዲህ አልሆንኩም፣ እንዲህ አልተደረገልኝም፣ እንዲህ መሆን ሰው አይደለሁም፣ እንዲህ ምበቃ አይደለሁም፣ ለዚህ እንትን ያልኩ አይደለሁም፣ እነከሌ እንዲህ ሆነው እኔ እንዲህ ሳልሆን እንደዛ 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 የሚያደርግ ይሄ ህይወት ጥምጥሞሽ እንድንኖር የሚያደርገን ምንድን ነው? የኃጢአት ኃይል ነው። በቃ hope እንዳይኖረን፣ ተስፋ እንዳይኖረን ቁንጥንጥ አድርጎ ያኖረናል። ያ መንፈስ ዛሬ በምስጋና ጉልበት ይመታ። ነፃ ሆነን እኔ በእግዚአብሔር በክርስቶስ የዳንኩ የሕያው እግዚአብሔር ልጅ ነኝ። እግዚአብሔርን ከማመስገን ውጪ ህይወት የለኝም። እሱን ሳመሰግን እሱ ስራዬን ይሰራልኛል፣ በሱ የከበርኩ ነኝ እንድንል የሚያደርገን የምስጋና መንፈስ ዛሬ ይሄን ጉባኤ ይቆጣጠር። ማናቸውም የበደለኝነት፣ የኩነኔ፣ የኃጢአተኝነት ስሜት በኢየሱስ ስም በምስጋና ጉልበት ይሰበር። አረ አሜን። ጽድቅን እንድናደርግ፣ መልካምን ነገር እንድናደርግ፣ የእግዚአብሔርን ሐሳብ እንድናገለግል፣ የእግዚአብሔርን ሕይወት እንድንኖር፣ እግዚአብሔር የሰጠንን ነገር አድርገን፣ ዳዊት በዘመኑ የእግዚአብሔርን የልብ ሐሳብ አገልግሎ እንዳለፈ፣ እግዚአብሔር አድርጉ ያለንን ነገር ባለን ዘመን አገልግለን የምናልፍበት አቅም ጸጋ በኢየሱስ ስም እግዚአብሔር ይስጠን። አሜን። ስለዚህ የምስጋና ኃይል የኃጢአትን ሰንኮፍ ይገላል፣ የኃጢአትን ኃይል ከህይወታችን ያጠፋልና በየዕለቱ የእግዚአብሔር ምስጋና አንደበታችን ላይ ይበዛ ዘንድ ዛሬ ለዚህ ጉባኤ ጸለይኩኝ። ሁለተኛው ዳዊት ሲያስቀምጥ ምን አለ? ሁለተኛው የምስጋና ኃይል የደዌን ስር፣ የደዌን ኃይል ከላያችን ላይ ይፈውሳል አለ። የበሽታ ኃይል ከዶክተሮች ያለፈ አለ። ከኛ አቅም በላይ የሆነ አለ። ውሉ የማይታወቅ ውስብስብ የሆነ ደዌ አለ። በሽታ አለ። ህመም አለ። ህመም ከባድ ነው። ማንም ሰው ስለ ህመም በራሱ ካልመጣ በስተቀር ሰው ስላለ ሊገባው አይችልም። ህመም ከባድ ነው። ደዌ መጥፎ ነው። እግዚአብሔር ይገስጸው። ለዚህ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ በመገረፉ ቁስል ተፈወሳችሁ ያለው። ያ ፈውስን ያወጀው መስቀል ላይ ሆኖ ስለ እኔና ስለ እናንተ ደዌ የተወጋው። ደዌ የሰው ልጅ ጠላት ነው። ደዌ የሰውን future ያጠባል። ደዌ የሰውን future ያበላሻል። ደዌ ሰዎች እግዚአብሔር በሰጣቸው ዘመን ደስተኛ ሆነው እንዳይኖሩ ከውጭ ሆኖ አይደለም፣ ከውስጥ ሆኖ ያሰቃያል። ሰዎች የእግዚአብሔርን ሐሳብ አገልግለው እንዳያልፉ ዘመናቸው በዛ በበሽታ ቁጥጥር ውስጥ ሆኖ ሁሌ እሱን እያሰቡ፣ ሁሌ እሱን እያሽሞነሞኑ፣ ሁሌ ለሱ እየተገዙ እንዲኖሩ የማድረግ ኃይል አለው። ያንን ነው ዳዊት ስታመሰግኑ አለ ደዌህ ይፈወሳል። ደዌ በህይወታችን እንዳይበረክት፣ ደዌ በህይወታችን እንዳይሰለጥን የእግዚአብሔር ቤተሰቦች ከዛሬ ጀምሮ እንወስንና እግዚአብሔርን እናመስግን። ቃሉ የታመነ ነው። እኔ አይደለሁም፣ ቃሉ ነው የሚለው። የእግዚአብሔር ቃል ነው የሚለው። ደዌሽን የሚፈውስ። አንቺ ስታመሰግኚ እሱ ምን ያደርጋል? ደዌሽን እየሄደ ቦታውን ያውቀዋል። ምክንያቱም ያ የመገረፉ ቁስል ቃል ይለዋል። የመገረፉ ቁስል ቃል፣ ይህ የመገረፉ ቁስል ቃል ምንድን ነው መጽሐፍ ቅዱስ የሚለው? ይሄ ሰይፍ የሆነው ቃል በሁለት በኩል የተሳለ፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስከሚለይ የሚወጋው የቃሉ መንፈስ፣ የቃሉ ጉልበት ምን ያደርጋል? ሰርስሮ ገብቶ የደዌን ኃይል ነቅሎ ያወጣዋል ነው። እናምናለን። እግዚአብሔር ሆይ እናመሰግንሃለን። የደዌ ኃይልና ጉልበት ከዚህ ጉባኤ ላይ ይወጋል። እናምናለን የበሽታን ኃይል እንደምታድን፣ እናምናለን የደዌን ኃይል እንደምታነሳ፣ እናምናለን እነሆ ፈውስ እንዳለ፣ እናምናለን እንደምትፈውስ፣ እንደፈወስክም አሁንም ፈውስ ላይ እንዳለህ እናምናለን። አረ ሃሌሉያ! ስለዚህ ዝም ብላችሁ ስታመሰግኑ እግዚአብሔር አምላክ በሽታችሁን ይነቅለዋል ይላል፣ ደዌያችሁን ያነሳዋል ይላል። ኦ ጌታ ሆይ ስምህ ይባረክ። ካንተ ዓይን ፊት የተሰወረ ምንም ነገር ስለሌለ፣ ሁለንተናችን የተራቆተ ስለሆነ፣ በሽታችንን የምታቅ፣ ሕመማችንን የምትረዳ፣ እኛ አንደበታችንን ከፍተን ስንባርክህ አንተ ወዲያው መጥተህ የምትፈውስ ጌታ ስምህ ለዘላለም ይባረክ። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰ ጊዜ ትልቁ ስራው መፈወስ ነበር። ያሳያቸው ነበር። በብዙ አይነት በሽታ የታመሙ ሰዎች እፊቱ አምጥተው ያስቀምጡ ነበር። አይነ ስውር፣ አካለ ስንኩል፣ የውስጥ ደዌ፣ የተለያየ በሽታ ቃሉ ሲናገር ሁሉንም ፈወሳቸው ይላል። ሁሉንም ምን አደረጋቸው? ፈወሳቸው። ወገኖቼ ዛሬ የምስራች ዜና አለኝ። በምንም አይነት ህመም ውስጥ ያላችሁ ሰዎች ብትኖሩ እግዚአብሔር ይመስገን ፈውስ አለ። እግዚአብሔር ይመስገን ፈውስ አለ። ጌታ ዛሬም በስራ ላይ ነው፣ ይፈውሳል። እኔ ፈዋሽ አምላክ እግዚአብሔር ነኝ ያለ፣ ዝም ብላችሁ ጌታን ስታመሰግኑ፣ በጊዜውም አለጊዜውም ስትባርኩ እሱ ይመጣና ምን ያደርጋል? ደዌያችሁን ከእናንተ ላይ ይፈውሳል። ያመነ ሰው አሜን ይበል ባካችሁ። ደዌያችሁን ይፈውሳል። ደዌያችሁን ከእናንተ ላይ ያነሳል። ስለዚህ ምስጋና የአንድ አማኝ የህይወት ስብዕናው የህይወት አንዱ ክፍል መሆን አለበት። ከማጉረምረም ህይወት እግዚአብሔር ያውጣን። እግዚአብሔርን blame ከማድረግ፣ ሰዎችን blame ከማድረግ ህይወት እግዚአብሔር ነፃ ያውጣን። ነፃ ወጥተን ሁሌ በቀንም በሌሊትም እግዚአብሔርን የምናመሰግንበት ጸጋና ጥበብ እግዚአብሔር ይስጠን። ምክንያቱም ያ ኃይል ነው፣ ያ ጉልበት ነው፣ ያ ጸጋ ነው፣ ያ አቅም ነው። ለምን? እግዚአብሔርን ስናመሰግን ፈውስ ወደ ህይወታችን ይመጣል። ፈውስ በህይወታችን ውስጥ ማቆጥቆጥ ይጀምራል። ፈውስ በህይወታችን ውስጥ እግር ማውጣት ይጀምራል። ፈውስ በህይወታችን ውስጥ መንቀሳቀስ ይጀምራል። ፈውስ በህይወታችን ውስጥ ኃይል ማግኘት ይጀምራል። ፈውስ በህይወታችን ውስጥ መንሰራራት ይጀምራል። ምን ሊያደርግ? የበሽታን ኃይል፣ የደዌን ኃይል ሊያደቅልን፣ የበሽታን ኃይል፣ የደዌን ኃይል ሊገልልን። ኦ ሃሌሉያ! የእግዚአብሔር ፈውስ ዛሬ በኢየሱስ ስም ያግኘን። ሶስተኛ ዳዊት ሲያስቀምጥ በሶስተኛ ምን ብሎ ያስቀምጣል? ህይወትሽን ከጥፋት የሚከልልሽ ይላል። በጣም ይገርማል። አንድ ሰው አመስጋኝ ሲሆን ህይወቱ በእግዚአብሔር ሙሉ ጥበቃ ውስጥ ይገባል ማለት ነው። የጥፋት ኃይል እንዳያገኘው እግዚአብሔር ይከልለዋል ማለት ነው። የጥፋት ጉልበት እንዳያገኘው እግዚአብሔር ይሰውረዋል ማለት ነው። ኦ እንዴት ያለ መታደል ነው! እግዚአብሔር ሆይ በዚህ የምስጋና ጥበብ ህይወታችንን ሙላ። በዚህ የምስጋና ጥበብ ህይወታችንን ንካው። በዚህ የምስጋና ጉልበት ህይወታችንን አግኘው። በዚህ የምስጋና ኃይል በኢየሱስ ስም ህይወታችን ይነካ። ህይወትሽን ከጥፋት የሚከልልሽ ይከልላል፣ ይሰውራል። አትገኙም። አመስጋኞች አትገኙም። አጥፊው ይመጣል፣ አያገኛችሁም። አጥፊው ይመጣል፣ ይሰውራችኋል። ሙሴ በእምነት ፋሲካና ደም መርጨትን እንዳደረገ፣ አጥፊው በኩራትን እንዳይገድል የሞት መልአክ አልፎ እንደሄደ፣ ዛሬ የምስጋና ኃይል ልክ በጉበን ላይ እንደተቀባው ደም ነው። እንዳንገኝ ያደርገናል። እንድንሰወር ያደርገናል። ጠላት እንዳያገኘን ያደርገናል። ጥፋት እንዳያገኘን ያደርገናል። ሞት እንዳያገኘን ያደርገናል። በሽታ እንዳያገኘን ያደርገናል። Accident እንዳያገኘን ያደርገናል። አጥፊው የመጣው ዘሎን እንዲሄድ ያደርጋል። ምስጋና። ይሄ ግን action ይፈልጋል፣ እርምጃ ይፈልጋል፣ ተግባር ይፈልጋል። ለእግዚአብሔር ጊዜ ሰጥተን ልናመሰግን ያስፈልጋል። ከእግዚአብሔር ጋር ጊዜ ልንወስድ ያስፈልጋል። ልንጣበቅ ያስፈልጋል። ልንባርከው ያስፈልጋል። ልናመሰግነው ያስፈልጋል። ከተራ የሃይማኖታዊ ዘይቤ ወጥተን ትክክለኛ የህይወት ዘይቤ ልምምድን መለማመድ ያስፈልጋል። ያ ሲሆን እግዚአብሔር ጣልቃ ይገባል። ያመነ ሰው አሜን ይበል። ስለዚህ የእግዚአብሔር መለኮታዊ ጣልቃ ገብነት በህይወታችን መሆን ይጀምራል። አሜን ነው። በአራተኛ እዚሁ ቃል ላይ የተቀመጠው በአራተኛ ምን ያደርጋል ይላል? በዚህ በምስጋና ወራችን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ይከልለናል ይላል፣ ያገኘናል። በምህረቱ መደገፍ ይሆንልናል። በምህረቱ በቸርነቱ መከለል ይሆንልናል። ኧረ አሜን! እስኪ አሜን ባካችሁ። አመስጋኞች የእግዚአብሔር ቸርነት ያገኛቸዋል። አመስጋኞች የእግዚአብሔር ቸርነት ይከባቸዋል። አመስጋኞች የቸርነቱ ኃይል ሕይወታቸውን ይቆጣጠርላቸዋል። አመስጋኞች በእግዚአብሔር ቸርነት ውስጥ መመላለስ ይሆንላቸዋል። አመስጋኞች የእግዚአብሔር ቸርነት ሁለንተናቸው ይሆንላቸዋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የእግዚአብሔር የቸርነቱ መጠን፣ የእግዚአብሔር የቸርነቱ ልክ ሁሌ በሕይወታችሁ፣ በቢዝነሳችሁ፣ በትዳራችሁ፣ በአገልግሎታችሁ እንዲለቀቅ ከፈለጋችሁ ወገኖቼ ዛሬ ወስኑ። ምን ለማድረግ? እግዚአብሔርን ለማመስገን። ተመቸም አልተመቸም፣ ነገር ቢሞላ ባይሞላ በዚያ አልመዝነው፣ ከሁኔታዎች በላይ ነው፣ ማንም አይከሰው። አቤት የኔ ጌታ አሰራሩ ግሩም፣ የዘገየ ቢመስል ማንም አይቀድመው፣ ቢሆንም ባይሆንም ለእኔ ጸጋው ይበቃኛል፣ አላማርረው። ኧረ አሜን። ምንድን ነው ዝምታ?
እስቲ ምስጋና በሉ ባካችሁ። አረ ሃሌሉያ! ክብር ለጌታ ይሁን። እያገባደድኩ ነው። እስቲ አጠገባችሁ ያለውን ሰው አንተ ምስጋና ነህ በሉት። አንተ እግዚአብሔርን አመስጋኝ ነህ በሉት። እስቲ ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር እንሰጣለን፣ እናመስግነው። ሃሌሉያ! ክብር ለጌታ ይሁን። አረ አሜን። ኢየሱስ ጌታ ነው። አምስተኛ የሚያስቀምጠው ምንድን ነው? ምኞትሽን ከበረከቱ የሚያጠግብ ይላል መጽሐፍ ቅዱስ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም የለባትም ይላል። እግዚአብሔር አምላክ ከበረከቱ ከሱ ጓዳ ለሕዝቡ ያስቀመጠው ስውር በረከት አለው። ከራሱ ጓዳ ከራሱ ማዕድ ያዘጋጀው ነገር አለ። ለአመስጋኞች ያንን በረከት እንደሚሰጥ ቃሉ ይናገራል። የምስጋና ህይወት፣ የምስጋና መንፈስ በህይወታችን ላይ ሲመጣ እግዚአብሔር አምላክ ምኞታችንን ከበረከቱ ያጠግበዋል ይላል። የእግዚአብሔር በረከት እንዲና እንዲህ ተብሎ የሚወሰን አይደለም። ከሰው አእምሮ በላይ ነው። ለትውልድ ለ generation የሚተላለፍ ነው። የእግዚአብሔር በረከት እጅግ ጥልቅ ነው። የእግዚአብሔር በረከት እጅግ አስገራሚ ነው። ስለዚህ ምኞትሽን ከበረከቱ ያጠግባል። አንቺ ግን ምን በይ? ዝም ብለሽ አመስግኝ፣ ዝም ብለሽ አመስግኝ። ክብር ለእግዚአብሔር ይሁን። ኧረ አሜን። ከሰዓቴ ጋር ነው እየሮጥኩ ያለሁት። የመጨረሻና ስድስተኛው ጎልማሳነትሽን እንደ ንስር ያድሳል፣ ኃይለኛ ያደርግሻል ይላል። በምስጋና ውስጥ ለአማኝ ኃይል ይለቀቃል ማለት ነው። ኃይሉንም መጠን ሲናገር እንደ ንስር ይላል። እንደ ንስር ያድስሻል ይላል። መታደስ፣ ኃይል መልበስ በምስጋና ወንዝ ውስጥ አለ። ስለዚህ በዛሬው ቀን እንለማመድ። ይህን 21 ቀን ከምስጋና ጋር ነው የምንጸልየው። ይህን 21 ቀን በምስጋና ውስጥ ሆነን ነው እግዚአብሔርን የምናመልከው። ይህን 21 ቀን በምስጋና ውስጥ ሆነን ነው ምንወጣው ምንገባው። ይህን 21 ቀን እግዚአብሔርን በመባረክ ነው ምንመላለሰው። የእግዚአብሔር ሕዝቦች፣ እግዚአብሔር በሚያስገርም ሁኔታ፣ አይተን በማናቀው ሁኔታ ሕይወታችንን ኃይል ይሞላዋል። ሕይወታችን በኃይል የተሞላ ያደርገዋል። በዚህ በምስጋና ዓለም ውስጥ ሆነን ዝም ብለን ስንመላለስ የእግዚአብሔር ማዳን በሕይወታችን መታየት ይጀምራል። የእግዚአብሔር ክብር በሕይወታችን መታየት ይጀምራል። የእግዚአብሔር ድንቅ ስራ በሕይወታችን መገለጥ ይጀምራል። ስለዚህ እግዚአብሔር አምላክ ጎልማሳነታችንን እንደ ንስር እንደገና ያድሰዋል። የእግዚአብሔር ሕዝቦች፣ የመታደስ ዘመን እየመጣ ነው። እንኳን ደስ አላችሁ። ከዚህ በኋላ በእናንተ ሕይወት ውስጥ ማርጀት አይሆንም። በእናንተ ሕይወት ውስጥ discourage መሆን አይሆንም። በእናንተ ሕይወት ውስጥ መጠውለግ አይሆንም። ትታደሳላችሁ። ኃይላችሁ እንደገና ይታደሳል። ጉልበት እንደገና ታገኛላችሁ። አቅም እንደገና ታገኛላችሁ። ብርታት እንደገና ታገኛላችሁ። ሳምሶን እንደገና ኃይሉ እንደታደሰ እግዚአብሔር በዚህ 21 ቀን ውስጥ እንደገና ያድሰናል፣ እንደገና ያቆመናል፣ እንደገና ይባርከናል፣ እንደገና ያስነሳናል፣ እንደገና ኃይል ይሞላናል፣ ኃይል ያድስልናል። እንደ ንስር በክንፍ እንወጣለን፣ እንሄዳለን፣ አንደክምም፣ እንሮጣለን፣ አንታክትም። ለምን? የእግዚአብሔር ኃይል በእኛ ላይ መጥቷል። አረ ሃሌሉያ! ያ ኃይል ስለመጣ መታደስ ሆኗል። እስቲ ታድሻለሁ የሚል ሰው አሜን ይበል ባካችሁ። ክብር ለኢየሱስ ይሁን። ሁላችንም እንነሳና እንጸልያለን።
ነገር ሊሆን ነው፣ ሊሆን ነው፣ አዎ ገብቶኛል። የሆነ ነገር ሊሆን ነው፣ ሊሆን ነው፣